የሰው ልጆችን ከረሃብ በማላቀቅ ሕይወትን እንዳስቀጠሉት ሁሉ ለእልቂትም ዋና መንስኤ ሲሆኑ ታይቷል። የጀርመኑ ኬሚስት ፈጠራ ሕይወትም ሞትም ነበር። አውዳሚ ኬሚካሎችን የመቀመምን ሳይንስ አስፋፍቷል በማለት ይቃወሙታል። የዓለም ሕዝብ በ30 ዓመታት ሞቶ ያልቃል ሲል ተነበየ። ለሰው ልጆች የእልቂት ምንጭ እንዴት ሊሆን ቻለ? ፍሪትዝ ሃበር፣ ገድሎ አዳኙ ሳይንቲስት። በጀርመን የካርልስሩህ ዩኒቨርሲቲው ኬሚስትሪ ምሁር ፍሪትዝ ሃበር ናይትሮጅንን ለማንጠር እንደ አውሮፓውያን አቆጣጠር በ1904 ቅመማ ጀመረ። ለ5 ዓመታትም ጥረቱን ቀጠለ። ጥንድ ሆኖ በጠንካራ ሁኔታ የተጣበቀ diatomic ናይትሮጅንን ማላቀቅ ቀላል አይደለም። ከባድ ግፊትና ሙቀት የሚቋቋም የቤተ ሙከራ ወይም ላብራቶሪ መሳሪያ መፍጠሩ ራሱ ከባድ ነው። በማማከር ሥራ የሚሰራበት የአምፖል አምራች ድርጅት ግን አዞሚየም የተባለ ውድ ንጥረ ነገር ስለነበረው እሱን በመጨመር ከሃይድሮጅንና ናይትሮጅን ቅይጥ አሞኒያን ለመፍጠር ሞከረ።
A nitrogen gas molecule plus three hydrogen gas molecules gets you two ammonia gas molecules.
በ1909 ጥረቱ ተሳክቶ ጥቂት ጠብታ አሞኒያ አገኘ። ሃይድሮጅንን ከናይትሮጅን ጋር በመቀየጥ የናይትሮጅን ማዳበሪያን ማምረት የሚቻልበትን የቤተ ሙከራ መቀመሚያ ዘዴም ከብዙ ጥረት በኋላ ደረሰበት። የጀርመኑ ግዙፍ የኬሚካል ድርጅት ቢኤኤስኤፍ ወዲያው የሃበርን ሙከራ ወደ ምርት ለወጠው። በ4 ዓመታት ውስጥም አፓው በሚባል ቦታ በከፈቱት ፋብሪካ በቀን 5 ቶን አሞኒያ ማምረት ተቻለ። በዚህ የተነሳ የዓለም ገበሬዎች በመሬታቸው ከቀድሞ በ4 እጥፍ የሚበልጥ እህል አበቀሉ። የዓለም ሕዝብ ጠግቦ የማደር ዋስትና አገኘ፣ ቁጥሩም ጨመረ። ዓለማችን በናይትሮጅን እጥረት ትቸገር ከነበረበት ጊዜ ዛሬ በ4 ቢሊዮን የሚበልጥ ሕዝብን አጥግባ ታሳድራለች። ዛሬ እያንዳንዱ የዓለም ሕዝብ 50% በሰውነቱ የተሸከመው የናይትሮጅን ንጥረ ነገር ሀበር በቀመመው ዘዴ የተገኘ ነው። የሀበር ፈጠራ ግን ለዓለም በረከት ብቻ ይዞ አልመጣም። ማዳበሪያ ብሎ የፈጠረው አሞኒየም ናይትሬት እጅግ ውጤታማ ፈንጂ እንደሆነም አሳምሮ ያውቅ ነበር። የአንደኛው የዓለም ጦርነት ሲመጣ ጀርመን በዚህ ሰው የፈንጂና ቦምብ ቅመማ ብዙ ተጠቅማለች። ሀበር ባስፋፋው የቅመማ እውቀት ጀርመንም ሆነች መላው ዓለም ዳቦም ሞትም ሲቸረቸርበት ኖሯል። የፍሪትስ ሀበር የኬሚስትሪ ፈጠራዎች የሰው ልጆችን ከረሃብ በማላቀቅ ሕይወትን እንዳስቀጠሉት ሁሉ ለእልቂትም ዋና መንስኤ ሲሆኑ በታሪክ አጋጣሚዎች ታይቷል። በሊባኖስ ቤሩት በ2019 የደረሰ ፍንዳታ የሀበር ፈጠራ ልማት ብቻ ሳይሆን ውድመትም እንደሚያስከትል በጉልህ አሳይቷል። በአንድ የወደብ መጋዘን የተከማቸ 3000 ቶን አሞኒየም ናይትሬት ፈንድቶ ቤሩት ከተማ እንዳልነበረች ሆነች። በ100 ኪሎ ሜትሮች ርቆ የተሰማው ፍንዳታ በርዕደ መሬት መለኪያ 3.3 ንዝረት ነበረው። አደጋው 250 ሰዎችን ገድሎ ብዙ ሺዎችን አቆሰለ። ቤሩት ከተማንም አፈረሳት። ለዚህ አደጋ ምክንያት የሆነው አሞኒየም ናይትሬት ምርትና ምርታማነትን በመጨመር ለሰዎች የዕለት ዳቦ ምክንያት እንደሆነ ሲታሰብ ደግሞ የጀርመኑ ኬሚስት ፈጠራ ሕይወትም ሞትም ነበር ለማለት ይጋብዛል። ለዓለም ከረሃብ መላቀቅ ምክንያት የሆነው ሳይንቲስት ለሰው ልጆች የእልቂት ምንጭ እንዴት ሊሆን ቻለ? ስለ ፍሪትስ ሀበር አንዳንዶች የሚናገሩት ባለምጡቅ አእምሮ የፈጠራ ሰውነቱን ቢሆንም ጥቂት የማይባሉ ደግሞ አውዳሚ ኬሚካሎችን የመቀመምን ሳይንስ አስፋፍቷል በማለት ይቃወሙታል። በዛሬው የሳሎን ተረካችን የሳይንስን አውዳሚና ልማታዊ ውጤት ከፍሪትስ ሀበር ሕይወት ጋር እንፈትሻለንና አብራችሁን ዝለቁ። አዘጋጁ አብይ ሰይድ ነው። አብዱሰመድ መሐመድ አቀርበዋለሁ። ማዳበሪያ ከመፈጠሩ በፊት የወፎች ኩስ የዓለምን ገበያ የተቆጣጠረ ውድ ምርት ነበር። የወፎች ኩስ ለብዙ ዓመታት ተከማችቶ እስከ 30 ሜትር ከፍታ ያለው ተራራ የሰራባቸውን ደሴቶች ለመቆጣጠር ብዙ መንግስታት ባህር ተሻግረው ጦርነት ገጥመዋል። በፔሩና በምዕራብ ላቲን አሜሪካ ሀገራት ደሴቶች በወፎች ኩስ የተሞሉ በመሆናቸው ብዙ የይገባኛል ክርክር ሲነሳባቸው ቆይቷል። ጓኖ ይባል የነበረው የወፎች ኩስ በአውሮፓውያኑ 1850ዎቹ አጋማሽ በፓውንድ እስከ 76 ዶላር ይሸጥ እንደነበር ታሪክ መዝግቦታል። ሰዎች በጊዜው ልክ እንደ ነዳጅና ወርቅ ይረባረቡበት የነበረው የአዕዋፍት ኩስ ያለ ምክንያት አይደለም የተወደደው። የሰው ልጅ አካል በኦክሲጅን፣ ካርበን፣ ሃይድሮጅንና ናይትሮጅን የተገነባ ነው ይላል ሳይንሱ።
Most of our bodies are made up of oxygen, carbon, and hydrogen, but the fourth most common element is nitrogen.
የናይትሮጅን ንጥረ ነገር በአሚኖ አሲድ ፕሮቲን ውስጥ ይገኛል። ናይትሮጅን የቀይ የደም ሕዋሳትና የኦክሲጅን ዝውውርን የሚቆጣጠረው ሄሞግሎቢን አካልም ነው። ናይትሮጅን የሰው ልጅ ዘረመልና RNA ከሚገነባባቸው ንጥረ ነገሮች አንዱ ነው። በአጠቃላይ የሰው ልጆችን ጨምሮ ናይትሮጅን ሕይወት ላላቸው ፍጡራን መሠረት ነው ቢባል እውነት ነው። የሰው ልጆች እጽዋትን ብቻ ሳይሆን እጽዋት በል እንስሳትን በመመገብ ለሰውነታቸው የሚያስፈልገውን ናይትሮጅን ያገኛሉ። ለሁሉም እንስሳት የናይትሮጅን ምንጭ የሆኑት እጽዋት ደግሞ የናይትሮጅን ንጥረ ነገርን የሚያከማቹት ከአፈር ውስጥ በመምጠጥ ነው።
As crops grow, they consume the nitrogen, removing it from the soil. The nitrogen can be replenished through long natural fertilization processes like decaying animals.
ተክሎች ለመብቀልም ሆነ ምርት ለመስጠት ናይትሮጅን ያስፈልጋቸዋል። ከዓመት ዓመት መሬትን በማረስ ሰዎች እህል ለማብቀል የሚያደርጉት ጥረት ግን የአፈርን የናይትሮጅን ክምችት ያጠፋዋል። በዚህ የተነሳ በአንድ የእርሻ ቦታ ላይ ከዓመት ዓመት የተትረፈረፈ ምርት ማግኘት አይቻልም። ናይትሮጅን የሌለው አፈር የሚያበቅለው ተክል ጠውላጋና ፍሬቢስ ይሆናል። በዚህ የተነሳ ናይትሮጅንን ወደ አፈር በመጨመር ምርታማነትን የማሳደግ ጉዳይ በጣም አስፈላጊ ሆነ። ከ100 ዓመታት በፊት የወፎችን ኩስ ከአፈር ጋር በመደባለቅ ምርታማነትን የመጨመር ዘዴ ውጤታማ መሆኑ ይታወቃል። የአዕዋፍት ኩስ 20% ናይትሮጅን ነው። ኩስ ለማግኘት በደሴቶችና በባህር ዳርቻዎች ያሉ ግዛቶችን ማሰስ የመንግስታትና የነጋዴዎች ተግባር ነበር።
Technically, bird poop is called guano, and by the mid 1800s, buying and selling bird guano was big business.
ለኩስ ሲባል አሜሪካና ስፔን ብዙ ሀገራትን ወግተዋል። እሱን ማሳደዱና ተፈላጊነቱም እየጨመረ ሄደ። ፍላጎቱና አቅርቦቱ ግን አልተጣጣሙም። በ1872 አካባቢ በአንዳንድ ደሴቶች ተራራ ሰርቶ ይታይ የነበረው የወፎች ኩስ ተመናምኖ አለቀ። በዚህ የተነሳ እንደ ፔሩ ያሉ አገራት ለውጭ ገበያ ማቅረቡ እንዲቋረጡ ሁሉ አዘዙ። የዓለማችን ሕዝብ ቁጥር በፍጥነት እየጨመረ በዛው ልክ የሚበላ አለማምረት ፈተና ሆኖ የመጣው በዚህ ወቅት ነበር። መፍትሔ ለማፍለቅ ከጣሩ ሳይንቲስቶች መካከል ዊልያም ክሩክ የተባለ እንግሊዛዊ የኬሚስትሪ ሊቅ በ1898 የዓለም ሕዝብ በ30 ዓመታት ሞቶ ያልቃል ሲል ተነበየ። ሰውየው ልክ ነበር። ናይትሮጂን የሌለው መሬት ምርታማነቱ ይቀንሳል። እየጨመረ ካለው የዓለም ሕዝብ ፍላጎት ጋር ምርትና ምርታማነት አብሮ ካላደገ ደግሞ ዓለም አበቃለት ማለት ነው። እናም ዊልያም ኬሚስትሪ ለዚህ የዓለም ቀውስ ዋና ፈውስ ይዞ እንዲመጣ አሳሰበ። የዓለም ችግር መቀረፍ የሚችለው በቤተ ሙከራዎች ውስጥ ነው ብሎም መላምቱን ገለጸ። የሰብልን ምርታማነት የሚጨምር ናይትሮጅን ማለትም ማዳበሪያ መፍጠር የሚቻልበትን መንገድ ለማግኘት የዓለም የኬሚስትሪ ሊቃውንት መታገል ጀመሩ። ምድርን ከከበበው አየር 78 በመቶው ናይትሮጅን ጋዝ ነው። ሆኖም በአየር ላይ የሚንሳፈፈው ናይትሮጅን ተነጣጥሎ ሳይሆን ጥንድ ጥንድ ተጣብቆ ነው የሚገኘው። ስለሆነም ይህን የናይትሮጅን ጋዞችን የማይበገር መጣበቅ ለማላቀቅ ከባድ ጉልበት ይጠይቃል። ለምሳሌ የተጣበቁ ሁለት የክሎሪን ጋዞችን ለመስበር ወደ 2.5 ኤሌክትሮቮልት ያስፈልጋል። የካርበን ጋዝን ለመነጠል 3.8 ያክል ኤሌክትሮቮልት ግድ ይላል። ኦክሲጅን የሚላቀቀው በ5.2 ኤሌክትሮቮልት ነው። ጥንድ ሆኖ የተጣበቀን የናይትሮጅን ጋዝ መስበር የሚቻለው በ9.8 ኤሌክትሮቮልት ነው። ናይትሮጅን በአየር ላይ የሞላ ጋዝ ቢሆንም ጥንድ ሆኖ አንዱ ከሌላው በጠንካራ ሁኔታ ተጣብቆ ስለሚገኝ የቅመማውን ሳይንስ ከባድ አድርጎት ቆይቷል። ሌላው መንገድ አየር ሰብስቦና አቀዝቅዞ በፈሳሽ መልክ ናይትሮጅንን መፍጠር ይቻላል የሚለውን መላምት ወደ ተግባር መለወጥ ሲሆን፣ አጥልሎ ሙቀት በመቀነስ አየርን ወደ ተለያዩ ንጥረ ነገሮች የመቀየሩ ሥራም ከባድና ፈታኝ ነበር። ለአብነት ያክል በዚህ የቅመማ ዘዴ ከሚያልፍ አየር ውስጥ ፈሳሽ ካርቦን ዳይኦክሳይድን ለማግኘት ከዜሮ በታች 79 ዲግሪ ሴልሺየስ ቅዝቃዜ መፍጠር ያስፈልጋል። ቅዝቃዜውን በማበርታት ከዜሮ በታች 183 ዲግሪ ሴልሺየስ ላይ ሲደረስ የኦክሲጅን ፈሳሽ ይገኛል። አርጎንን ለማውጣት ከዜሮ በታች እስከ 186 ዲግሪ ሴልሺየስ ቅዝቃዜ ይጠይቃል። ከነዚህ ሁሉ በላይ ግን ናይትሮጅንን ለመቀመም ከዜሮ በታች 196 ዲግሪ ቅዝቃዜ ነው የሚያስፈልገው። የናይትሮጅን ተፈጥሮ ጋዙን ከአየር ሰብስቦ የተጠባበቀውን በትኖም ሆነ አቀዝቅዞ በፈሳሽ መልክ ለማዘጋጀትና ለመጠቀም ለሳይንቲስቶች ከባድ ፈተና ጋርጦ ቆየ። መብረቅ የሚፈጥረው ከባድ ኃይል በአየር ውስጥ ናይትሮጅንን ይበትነዋል። ስለዚህ የተበተነው የናይትሮጅን ጋዝ በዝናብ መልክ ወደ መሬት ይወርዳል። በአፈር ውስጥ ያሉ ባክቴሪያዎችም በራሳቸው ዑደት ናይትሮጅን ይፈጥራሉ። ይሁን እንጂ ይህ የተፈጥሮ ሚዛን መዛባትን ይከላከል እንደው እንጂ ምርትና ምርታማነትን በማሳደግ የሰዎችን የዳቦ ፍላጎት የሚሞላ አልነበረም። በዚህ የተነሳ ብዙ ሳይንቲስቶችና ቀማሚዎች ናይትሮጅንን በበቂ ሁኔታ መፍጠር የሚቻልበትን መንገድ ለማግኘት ሞከሩ። ግን ብዙዎቹ አቅቷቸው ወደቁ። ዓለምን የቀየረው ፍሪትስ ሃበር። በ1918 በኬሚስትሪ ሳይንስ የኖቤል ሽልማትን ያሸነፈው ሀበር የዓለምን ታሪክ የቀየሩ ፈጠራዎችን ካበረከቱ ጥቂት የዓለማችን ሳይንቲስቶች ተርታ ይሰለፋል። ከአልበርት አንስታይን ጋር የአንድ አገር ልጅ ብቻ ሳይሆን ወዳጅና የተመሳሳይ ዘመን ምሁር ነበር። የዓለም ሕዝብ ማዳበሪያ አጥቶ ምግብ ለማምረት ተቸግሮ በረሃብ እንዳያልቅ የረቀቀ የናይትሮጅን ቅመማን ለዓለም አበርክቷል። ይህ የፈጠራ ጥረቱ ደግሞ ለሰው ልጆች ሕይወት ማቆያም ብቻ ሳይሆን እጅግ የሰላ ጅምላ ጨራሽ መሳሪያን ለመፈብረክ ልዩ ዕውቀት አስጨብጦታል። በአንደኛው የዓለም ጦርነት ወቅት እንደ አልበርት አንስታይን ያሉ ሊቃውንት አንተባበርም ሲሉ እርሱ ከአገሩ ጀርመን ጎን ቆሞ የናይትሮጅን ቅመማ ሙያውን ፈንጅና ቦምብ ለመስራት አውሎታል። የዓለምን ሕዝብ ከችጋር ለማዳን ቤተ ሙከራ ውስጥ ለረጅም ዓመታት ሲለፋ የቆየው ፍሪትስ ሃበር ጅምላ ጨራሹን የክሎሪን ጋዝም ቀምሞ ለሀገሩ ጦር በማስታጠቅ ስሙ ይነሳል። ልክ እንደ አልበርት አንስታይን ከአይሁድ ቤተሰብ የወጣው ሀበር ናዚዎች ሀገሩን ሲቆጣጠሩ በአይሁዶች ላይ የሚከተሉትን ፖሊሲ በመቃወም ወደ ስዊትዘርላንድ ተሰዷል። አልበርት አንስታይን የኒውክሌር ቦምብ መስሪያ እውቀቱን ለአሜሪካውያን አሻገረ። የፍሪትስ ሃበር የመርዝ ጋዝ ቅመማ እውቀት ግን በናዚ ጀርመኖች እጅ ነው የወደቀው። ሁለቱም ፈጠራ ማለትም ኒውክሌርም ኬሚካልም ለሰው ልጆች በረከትም መርገምትም ናቸው። የአልበርት አንስታይን ኒውክሌር ከ250 ሺህ የሚበልጡ ጃፓናውያንን ፈጅቷል። የፍሪትስ ሃበር እውቀት የፈጠረው የዛይክሎን ቢ ጋዝ ግን በዓለም ታሪክ ያልታየ መቅሰፍትን ያስከተለው። የጀርመን ናዚዎች 6 ሚሊዮን አይሁዶችን ለመጨፍጨፍ ከተጠቀሙበት ኬሚካል አንዱ የሀበር ግኝት ነበር። ፍሪትስ የተጣበቁ የናይትሮጅን ጋዝ ቅንጣቶችን በማላቀቅ ማዳበሪያ ለመፍጠር ባደረገው ጥረት ጋዙ ሲላቀቅ ብቻ ሳይሆን ሲጠባበቅም ሊኖረው የሚችለውን ኃይል በደንብ ለመረዳት አስችሎታል። ናይትሮጅን ሲላቀቅ ብዙ ኃይል እንደሚጠይቀው ሁሉ ሲጣበቅና ዳያቶሚክ ጥምረት ሲፈጥርም ከባድ ጉልበት ያፈተልካል። እንደ 2019 ቤሩት ሁሉ የሀበርን ፈጠራ ለመጀመሪያ ጊዜ የተጠቀመው በአፓው የተመሰረተው የማዳበሪያ ፋብሪካ በ1921 ፈንድቷል። ናይትሮጅን ሲላቀቅም ሲጣበቅም ይፈነዳል። ከፍተኛ የታመቀ ኃይል ያመነጫል። ባሩድ፣ ፈንጅም ሆነ ናይትሮግሊስሪን የሚጋየው በናይትሮጅን መጠባበቅ በሚፈጠር ከፍተኛ የታመቀ ኃይል መሆኑን ሀበር በጥናቱ በሚገባ ተገንዝቧል። ፍሪትዝ ሀበር በመጀመሪያ በዚህ ፈጠራው ሀብታምና ታዋቂ ነው የሆነበት። በበርሊን ከተማ የተመሰረተው የካይዘር ዊልሄም ተቋም ዳይሬክተር እስከ መሆንም ደርሷል። ጀርመን በወቅቱ ካፈራቻቸው ከነ አልበርት አንስታይን፣ ማክስ ፕላንክና ማክስ ቦርን ከመሳሰሉ ስመጥር ሳይንቲስቶች እኩል የሚነሳም ሰው ሆነ። የአንስታይንም ወዳጅ ነበር። አንደኛው የዓለም ጦርነት በ1914 ሲፈነዳ ግን ከወዳጆቹ በተለየ ሀበር ከሀገሩ ጀርመን ጎን ቆሞ መሰለፍ መረጠ። ጦርነቱ ጥቂት ወራት እንደገፋ የጀርመን ጦር የባሩድና የተቀጣጣይ ፈንጂ እጥረት ስለገጠመው በፈጠራ ሙያው ለመደገፍ ፈለገ። ሀበር የሚሰራበትን ፋብሪካ ከአሞኒያ ይልቅ ተቀጣጣይ የናይትሬት ንጥረ ነገር እንዲያመርት አሳመነ። የጀርመን የቦምብና ፈንጂ ችግር በአጭር ጊዜ ተፈታ። ሀበር ግን ሙያውን ከዚህም በላይ ለመጠቀም ነው ያሰበው። በ1914 መጨረሻ አንድ የኬሚካል ጦር መሳሪያ ሙከራ ሲመለከት ደግሞ የተለየ ሐሳብ ብልጭ አለለት። በዛ ሙከራ ከመደነቅ ይልቅ የበለጠ አሻሽሎ ስለሚሠራው ገዳይ ኬሚካል ማሰላሰል ያዘ። በ1899 በሄግ ድንጋጌ መሠረት የኬሚካል መሳሪያ መጠቀም የተከለከለ ነው የሚል የጋራ ስምምነት ቢጸድቅም የመጀመሪያው የዓለም ጦርነት ሲፈነዳ ፈረንሳይ፣ እንግሊዝም ሆኑ ጀርመኖች የኬሚካል ጦር መሳሪያ ሽሚያ ውስጥ ነው የገቡት። ሀበር ወዲያውኑ የካይዘር ዊልሄም ተቋምን አንድ ክፍል ወደ ቤተ ሙከራነት ለውጦ መመራመር ጀመረ። በጥቂት ወራትም ገዳዩን የክሎሪን ጋዝ ፈጠረ። ኦቶ ሃን የተባለ አጋዡ ድርጊቱን ቢቃወመውም ጦርነቱ በአጭር ጊዜ ቢቋጭ ብዙ ሕዝብ ከሞት ይተርፋል ሲል ጅምላ ገዳዩ መሳሪያ አስፈላጊ መሆኑን አሳመነው። ጀርመኖች ኤፕሪል 22 ነፋስ ወደ ጠላት ጦር አቅጣጫ የሚነፍስበትን አጋጣሚ በመጠቀም 168 ቶን ክሎሪን ጋዝ ከ5000 ሲሊንደሮች ለቀቁ። በነፋሱ ግፊት የጠላት ጦር ምሽግ በክሎሪን ጋዝ ተጥለቀለቀ። በመጀመሪያው ጥቃት ብቻ 5000 የቃል ኪዳኑ ሀገር ሰራዊት አለቀ። ክሎሪን የመተንፈሻ አካልን አፍኖ በአንዴ ትንፋሽ በማሳጣት የሚገድል መርዝ ነው። ሀበር በዚህ ሥራው ሻምበል ተብሎ ማዕረግና ስልጣን ተሰጠው። በቀጣዩ ወር ወደ በርሊን ተጉዞ እራት ደግሶ ከወዳጅ ዘመድ ጋር ስለ ስኬቱ ሲጨዋወት ካመሸ በኋላ የእንቅልፍ ክኒን ወስዶ ወደ አልጋው አመራ። ሚስቱ ክላራ ግን ላልተጠበቀ ነገር ስትዘጋጅ ነበር ያመሸችው። የእሱን ሽጉጥ መዛ በቤቷ ዙሪያ ወዳለው አጸድ በማምራት አፈሙዙን ደረቷ ላይ ደግና ምላጩን ሳበች። የ12 ዓመቱ ልጇ ተኩሱን ሰምቶ ሮጦ ሲወጣ እናቱን ተንጋላ አገኛት። ሀበር ግን በማግስቱ ወደ ጦር ግንባር በማምራት የኬሚካል ጦር መሳሪያውን ውጤታማነት ይከታተል ነበር። የሀበር ሚስት በባሏ ገዳይ የኬሚካል ጦር መሳሪያ መስራት ብቻ ሳይሆን በትዳራቸውም ደስተኛ እንዳልነበረች ተዘግቧል። የዶክትሬት ዲግሪ ካላቸው ጥቂት የጊዜው ሴት ምሁራን አንዷ ብትሆንም ከሀበር ጋር የነበራትን ደስታ አልባ ትዳር በአሰቃቂ ሁኔታ ቋጨችው። ከዛ ወዲህም ቢሆን ሀበር በኬሚካል የጦር መሳሪያዎች፣ በጋዝ መከላከያ ጭንብሎችና በጸረ ተባይ ኬሚካሎች ላይ ሲመራመር ነው ጊዜውን ያሳለፈው። በ1917 የእሱ ተቋም 1500 ሰራተኞችና 150 ሳይንቲስቶችን ቀጠረ። በአንደኛው የዓለም ጦርነት በኬሚካል ጦር መሳሪያ ብቻ 100,000 ሰዎች አልቀዋል። ለዚህም ሀበር ያበረከተው ፈጠራ ድርሻ ቀላል አልነበረም። ጀርመን በ1918 ተሸንፋ እጅ ስትሰጥ ሀበር ወደ ድህነት ወረደ። ከአሞኒያ ግኝት ባለቤትነት የሚከፈለው ገንዘብም አላኖር አለው። ከባህር ውሃ ወርቅ ማንጠርም ሞከረ። ሆኖም ኑሮው የባሰ ተጎሳቆለ። በ1933 የጀርመን ናዚዎች ስልጣን ሲጨብጡ ደግሞ ሳይንቲስትም ቢሆን ማንኛውም ይሁዲ ከሥራ መባረሩን አወጁ። ትውልደ አይሁድ ቢሆንም ሃይማኖተኛ አልነበረም። የወታደራዊ አገልግሎቱ የእምነት ሕጉ እንዳይተገበርበት ያደርገዋል። ነገር ግን እርሱ ይህን መጠቀም አልፈለገም። በሕጉ ተበሳጭቶ ከተቋም ዳይሬክተርነቱ ለቆ ከአይሁድ ሳይንቲስቶች ጎን ቆመ። ወደ ስዊዝም ተሰደደ። በቀጣዩ ዓመት በባዝል በአንድ ሆቴል በልብ ሕመም ማረፉ ተሰማ።
አንደኛው የዓለም ጦርነት እንዳበቃ የሀበር ተቋም ተባይ ማጥፊያ በሚል የሳይናይድ ኬሚካል ምርምር ጀምሮ ነበር። ኬሚካሉ አደገኛ በመሆኑ በሰዎች ላይ ጉዳት እንዳያደርስ መጥፎ ጠረን በመልቀቅ ነበር የሚቀመመው። ዛይክሎን ቢ የሚል ስም የወጣለት ይህ ኬሚካል የጀርመን ናዚዎች የሁለተኛውን የዓለም ጦርነት ሲጀምሩ ተፈላጊ መሳሪያ ሆኖ ብቅ አለ። ሀበር ከሞተ ቢቆይም በ1945 በፈነዳው ሁለተኛው የዓለም ጦርነት ላይ ለአገልግሎት ዋለ። ናዚዎች ዝቅተኛ ማህበረሰብ ብለው የሚጠሯቸውን ጂፕሲ፣ ስላቭና አይሁድ እያደኑ መግደሉ ደከማቸው። ውጤታማ የሆነ ኢንዱስትሪያዊ መግደያ ሲፈልጉ ደግሞ የሀበር ተቋም ፈጠራ የሆነው የዛይክሎን ቢ ኬሚካል መጣላቸው። ሳይንቲስቶችን ሰብስበው በኬሚካል ውስጥ ያለው መጥፎ ጠረን ተጣርቶ እንዲዘጋጅ አስደረጉ። የንጹህ ጀርመን ወይም አርያን ዘር ያልሆኑ እየተባሉ ይሁዲዎችና ጂፕሲዎች በአንድ መጋዘን እየታጨቁ ኬሚካሉ ይረጭባቸዋል። ጠረን አልባውን ጋዝ እየማጉ ወዲያው ጸጥ ይላሉ። በዚህ መንገድ የተረፈረፉትን ሰዎች አስክሬን ደግሞ የሞት ተራቸውን በሚጠብቁ ተገዳዮች እያሸከሙ ወደ እሳት ይጥላሉ። በዚህ መንገድ ታግዘው ነበር ናዚዎቹ ወደ 6 ሚሊዮን አይሁዶችን በ5 ዓመታት ውስጥ የጨፈጨፉት። ሳይንስ የሰው ልጆች የተሻለ ሕይወት እንዲመሩ አስችሏል። ሳይንስ ዓለምን ያበለጸጉ አያሌ በረከቶችን ማስገኘቱን መካድ በፍጹም አይቻልም። በዛው ልክ ደግሞ ለሰው ልጆችና ለዓለም መጥፊያ መንገዶችንም ማሳየቱን በሀበር ታሪክ መማር ይቻላል። ሀበር ማዳበሪያ ማለትም አሞኒየም ናይትሬት በመፍጠር ዓለምን አጠገበ። የሰው ልጆች ጠግበው በልተው ተራቡ፣ ምድርንም ሞሉ። ነገር ግን ሀበር ይህን ሁሉ ሲያደርግ በአንዴ ሰዎችን የሚጨርስ ኬሚካልና ፈንጂ መስራቱን ማየት ተገቢ ይሆናል። ሳይንስ ለበጎ ካዋልነው ብዙ ትሩፋቶች እንዳሉት ሁሉ ለመጥፎ ስንጠቀመውም ከፍተኛ ውድመት ያስከትላል። እንደ ማሳረጊያ የሀበር ፈጠራ ባይኖርስ? July 9 2022 የሽሪላንካዋ ኮሎምቦ ከተማ ባመፅና ተቃውሞ ተናወጠች። ደጋግሞ በሚጎበኛት ጎርፍ ወይ በሌላ የተፈጥሮ አደጋ ከስንት አንዴ የዓለም የዜና ሽፋን ታገኝ የነበረችው ድሃዋ የህንድ ውቅያኖስ አገር አስደንጋጭ የፖለቲካ ቀውስ ላይ ወደቀች። ተቃዋሚዎች የአገሪቱን ቤተ መንግሥት ወረው ሰልፍ ሲነሱ መታየቱ አገሪቱ መንግሥት አልባ የሆነች አስመሰለው። ሽሪላንካ በነዳጅና በኑሮ ውድነት የተማረሩ ዜጎች አምፀው መንግስትን የገለበጡባት አገር ልትሆን ነው ተባለ። በኮሮና ወረርሽኝ ምስቅልቅሉ በወጣው የዓለም ኢኮኖሚ ላይ የሩሲያና ዩክሬን ጦርነት መታከሉ ሽሪላንካን ጨምሮ የበርካታ ሀገራትን ጓዳ አንኳኳ ተብሎ ምክንያት ተሰጠ። ከነዳጅ ዘይት በተጨማሪ እንደ ማዳበሪያ ያሉ ወሳኝ ምርቶችም በዓለም ገበያ ዋጋቸው አልቀመስ ማለቱ ሽሪላንካን ወደ ቀውስ መራት። በእርግጥ የተባለው ሁሉ እውነት ነበረው። የሽሪላንካ ቀውስ የዓለምን ኢኮኖሚ የሚያንቀሳቅሱ እንደ ነዳጅ ዘይትና ማዳበሪያ ያሉ ምርቶች በብዙ የዓለም ሀገራት ላይ ያላቸውን ተጽዕኖ የሚያሳይ አጋጣሚ ነበር። ሽሪላንካ ግን በዓለም ኢኮኖሚ ቀውስ ብቻ ሳይሆን በብልሹ መሪዎቿ የተሳከረ ፖሊሲ ጭምር ነው ለዚህ ቀውስ የተዳረገችው። በ2019 ምርጫ ሲፎካከሩ ፕሬዝዳንት ጎታባያ ራጃፓክሳ የምዕራባውያንን ልፈፋ ሰምተው የአየር ንብረት ለውጥና የተፈጥሮ ጥበቃ ዋና የፖሊሲ አጀንዳዬ ነው ብለው ተነሱ። አገሬን ከብክለት የነጻች፣ በተፈጥሮ ብቻ እህል የሚመረትባት አገር አደርጋታለሁ ብለው ተነሱ። 2020 ላይ አንዳችም ማዳበሪያ፣ ጸረ ተባይ ወይም ጸረ አረም ወደ ሽሪላንካ እንዳይገባ ማዕቀብ ጣሉ። ሁሉም ነገር ግን ምዕራባውያኑ እንደሚለፈልፉት ቀላል አልነበረም። አረንጓዴ ኢኮኖሚና በተፈጥሯዊ መንገድ እናመርታለን ያሉት ሰው አገሪቱን ለረሃብና ቀውስ ዳረጓት። በ6 ወራት ውስጥ ሽሪላንካ ከሚታረስ መሬቷ አንድ ሦስተኛው ጥቅም የለሽ ሆኖ ደረቀ። ማዳበሪያ፣ ጸረ አረምና ጸረ ተባይ የለመደው መሬት በተፈጥሮ ብቻ አብቅል ቢሉት ለገመ። የሩዝ ምርት 20% አሽቆለቆለ። በዚህ የተነሳ መንግሥት 450 ሚሊዮን የአሜሪካ ዶላር ለእህል ግዢ ከሰከሰ። አገሪቱ ባልተገባ ወጪ የዋጋ ንረት በ50% አሻቀበባት። የአገሪቱ ዋና የወጪ ንግድ ገቢ ምንጭ የሆነው ሻይ ቅጠል ምርትም በ16% ወረደ። በዚህ የተነሳ 425 ሚሊዮን ዶላር ከሰከሰች። የተጎዱ አልሚዎችን ለመደጎም መንግሥት 200 ሚሊዮን ዶላር አወጣ። የሽሪላንካ የአረንጓዴ ኢኮኖሚና የተፈጥሮ ግብርና ምኞት በአንዴ የቁም ቅዠት ሆነ። በኮሮና ወረርሽኝ መዘዝ 4.8 ቢሊዮን ዶላር ዓመታዊ ገቢ የነበረው ቱሪዝም በ80% ተንኮታኩቶ የወደቀባት ሽሪላንካ በተወናበደ የመሪዎቿ ፖሊሲም ወደ 2 ሚሊዮን ገበሬዎቿን ለረሃብ ዳረገች። በምግብ አቅርቦት እጥረትና በኑሮ ውድነት የተናጋው ኢኮኖሚ በእግሩ መቆም ሲያቅተው መንግሥት ማዳበሪያና ጸረ ተባይ እንዲገባ ለመፍቀድ ተገደደ። ይሁን እንጂ ውሳኔው ከረፈደ ሆነ። የዩክሬንና ሩሲያ ጦርነት ፈንድቶ በፊትም መረጋጋት የተሳነው የዓለም የማዳበሪያ ገበያ የባሰ ተናግቶ ነበር። በመሆኑም ፈጣን ምላሽ የጠበቁ የሽሪላንካ ዜጎች በመንግስታቸው ተማረው ርዕሰ ከተማ ኮሎምቦን በተቃውሞ አናወጡ። ቤተ መንግስቱንም ወረሩ። ይህ የሽሪላንካ ታሪክ ማዳበሪያና ጸረ ተባይ የመሳሰሉ የእርሻ ማዘመኛ ምርቶች ለዓለም ኢኮኖሚ ያላቸውን ፋይዳ አሳይቷል። ሩሲያና ዩክሬን የዓለምን የገብስ ምርት 26%፣ በቆሎ 20%፣ ሱፍ 20%፣ የሱፍ ዘይት 70% እንዲሁም ስንዴ 30% ፍላጎት ይሸፍናሉ። ከሁሉም በላይ አስፈሪው ግን የሁለቱ ሀገራት ጦርነት በዓለም ሰብል ምርታማነት ላይ የሚያሳድረው ተጽዕኖ ይመስላል። ሩሲያ 15% የናይትሮጅንና 17% የፖታሽ ማዳበሪያ ለዓለም ገበያ ታቀርባለች። የሩሲያ አጋር የሆነችውና ሁለቱን ወደ ጦርነት የገቡ ሀገራት የተጎራበተችው ቤላሩስ ደግሞ 16% የዓለምን የፖታሽ ማዳበሪያ አቅርቦት ትሞላለች። በሩሲያ ዩክሬን ጦርነት የተነሳ ከሁለቱ ሀገራት የምግብ ምርት ለዓለም ገበያ ለማቅረብ እያስቸገረ ነው። ከዚህ በተጨማሪም ሩሲያና ቤላሩስ የማዳበሪያ ምርታቸውን ለዓለም ገበያ ካላቀረቡ ምርታማዋን ዩክሬን ጨምሮ ሽሪላንካም ሆነች ኢትዮጵያና ሌላው ዓለም በምርታማነት ቀውስ ላይ መውደቃቸው የማይቀር ነው የሚመስለው። የዩክሬን ሩሲያ ጦርነት የዓለምን ማዳበሪያ ገበያ በማናጋት የራብ አደጋ ሊፈጥር ይችላል ተብሎ በብዙ ይፈራል። ዛሬ ከኩስ ብቻ ሳይሆን ከድፍድፍ ዘይት ማዳበሪያ ማምረት በመቻሉ ለገበያው አማራጭ አገሮች በዝተዋል። እንደ ሽሪላንካ እጅግ የቸገራቸው ሀገራትም ቆፍጠን ብለው በራሳቸው ምድር የማዳበሪያ ፋብሪካ ቢተክሉ ችግራቸውን ማቃለላቸው አይቀርም። ነገር ግን ከማዳበሪያው በላይ የፍሪትስ ሀበር የፈጠራ እውቀት ባይኖርስ ኖሮ ብሎ ማሰብም አስፈላጊ ይሆናል። ዓለም በሀበር የፈጠራ ውጤት የተትረፈረፈ እህል ማብቀል ባይችል ኖሮ ከ100 ዓመታት በፊት የብሪታንያው ሳይንቲስት እንደተነበየው የዓለም ሕዝብ በ30 ዓመታት ሞቶ ያልቃል የሚለው ሟርት ዳግም በተፈጠረ ነበር። በፈጠራው ሞትንም ሕይወትንም ለምድር ያበረከተው ሳይንቲስት ሀበር ታሪክ በዚሁ ተደመደመ።